እንደምነህ አንተ? መልእክት እንዳናደርስ በስልክህ አፍ በኩል ወይ message እንዳንልክ ወይ እንዳንመሰኩል ቁጥርህን አናውቅም እንዳንደውልልህ። ገዳይ ጉዳይ ሲሆን መልእክት እንዳንተው የለንም ኢሜልህ። ቢጠበን ቢጨንቀን ተገቢ ባይሆንም በኢንተርኔት ዘመን ደብዳቤ ጻፍንልህ። እንደምነህ መንግስት? እኛ አለን በደህና ባመቻቸህልን የለውጥ ጎዳና የቀን ጅቦች ሲያልፉ ከቀን ጅሎች ጋራ ለሞት ተሰልፈን ወያኔ ሌባ እያልን እየተገፋፋን ኪሳችን ተዘርፈን እኛ አለን በተድላ በቀን ሶስት ጊዜ ቁርስ፣ ምሳና ራት ስጋት ስንበላ። ያንተ ደህንነት ነው እኛን የሚያስጨንቀን፣ ተደመሩ ብለህ የምታስጨፈልቀን፣ ትዕግስት እያበዛህ የምታሸማቅቀን፣ ቀልድ ቁም ነገርህ አመት የሚያስቀን። እንደምነህ አንተ? በፍቅር ስብከትህ የምታቀልጠው ልብ፣ ትዕግስትህ ረቂቅ፣ ቁርጠኝነትህ ግልብ፣ ከንብ መንጋ ወጥተህ የማትናደፍ ንብ፣ ጧት ማታ ማትሰለች ሰላም ፍቅር ብለህ ጸበኞችን መምከር፣ ከልምጥምጦች ጋር ከምትለማመጥ ከአሸባሪዎች ጋር ከምትደራደር ለምን ቆይ አትቆርጥም? መቼም ደም ለጠማው ውሃ አይሰጥም። ጳጳሶች አልቅሰው ሼሆች እምባ ለብሰው ሕዝብ አይገለፍጥም። አቦ አስፈጀህን የሚቀለጥሙንን ቀልጥሞ አያስቀልጥም። እንደምነህ አንተ? እንደምነህ መንግስት? እኛ አለን በደህና ባመቻቸህልን የለውጥ ጎዳና እየተጠቀምን እንደ ባህር እንቁ ሟች እየለቀምን አለንልህ ሰግተን አለን ለሞት ታጭተን። እንደምነህ አንተ? ፍቅር ፍቅር እያልክ የምታስፈነክተን፣ ትዕግስት እያበዛህ የህዝብህን ትዕግስት የምትፈታተን፣ ፍትህ ስንጠይቅህ መግለጫ የምትሰጠን፣ አንጥረኛን ለቀህ እኛን እንደ ብረት የምታስቀጠቅጠን አንተ እንደምን አለህ? እኛ አለን ያላድሎ አንድ ሰው ሲከበን ሺህ በመንጋው ሞቶ ሺህ በመንጋው ቆስሎ አለን ተደምረን በሰጠህን እድል ኢትዮጵያን አፍቅረን የማይመጣን ፍትህ የማይመጣን ሰላም የማይመጣን ለውጥ በአንድ ላይ ቀጥረን ይመጣሉ እያልን እንጠብቃለን። አንተ ግን እንዴት ነህ? አንተ ደህና ከሆንክ እኛ ስንሰጋለን። እንደምነህ አንተ? እንደምነህ መንግስት? እኛ አለን በደህና ባመቻቸህልን የለውጥ ጎዳና እየተሰባበርን ሰበር በሚል ዜና በዘር በዘር ሆነን እየተደራጀን የማይተገበር ህግ እያዘጋጀን መንገድ ሲዘጋብን እግረ መንገዳችን ህግጋት ተላልፈን ከደብዳቢ ጋራ ደብዳቤ እስክንልክ በደማችን ጽፈን እየተደበደብን እኛ አለን በተድላ። እንደምነህልን? እንደምነህልን ካልንህስ በኋላ እኛ አለን በድሎት ከገዳያችን ጋር ቀብር ስናስፈጽም ስንኖር ኢትዮጵያዊ ስንሞት ምን እንደሆን ባናረጋግጥም እኛ የምንልህ ጥላቻ የጠማው ፍቅር ቢግቱት ጥሙ ከቶ አይቆርጥም። አቦ አስፈጀህን የሚቀለጥሙንን ቀልጥም ወይ አስቀልጥም። እንደምነህ መንግስት? እንደምነህ አንተ? እኛ አለን በስጋት አንተን ስንነቅፍ አንተኑ ስንደግፍ ባይቀርልን እንኳን ይቀራል ያልነው ግፍ አለን ተደምረን አለን ተደናብረን ሀገር ክንፍ አውጥታ መብረር እንድትችል እግራችንን ሰብረን አንዲት ኢትዮጵያን ትንሣኤዋን ልናይ ነፍሳችን ገብረን አለን ስናነክስ አለን ስናለቅስ መኖር እያማረን። እናም የምንልህ ለውጥ ነውጥ ይዞ ከመጣ በኋላ ጥላቻ እንደ ጥላ ብለን ነበር ያልፋል። ነገር ግን እያደር ጭራሹን ይገዝፋል። እርግጥ ነው፣ እውነት ነው፣ ካምናና ካቻምና ስናነጻጽረው በግፍና በገፍ ግፈኛ ያሰረው ብዙ ሰው ተፈቷል። ኢትዮጵያ የሚለው ስም ሺህ ጊዜ ተጠርቷል። በጥቂቱም ቢሆን ተቀርፏል ጭቆና። የማይሆነው ሳይሆን የሆነው ሆነና ለውጥ ነውጥ ሆኖ ከመጣ በኋላ ስጋት ተባብሷል። የምናውቀው አይጥ የአንበሳ ለምድ ለብሷል። ሀገር ሀገር ቢሉም ዘረኝነት ነግሷል። በስቷል ማፈናቀል፣ በስቷል የመንጋ ፍርድ፣ ተበራክቷል በቀል። ይቻላል ቀላል ነው በጠራራ ፀሐይ ሰው በድንጋይ መውገር፣ ሰው ዘቅዝቆ መስቀል። የለም አስታራቂ፣ የለም አስታራቂ፣ የለንም ይቅር ባይ። ዛሬም ሰው ይሞታል በቀን በአደባባይ። ዛሬም ቁጭት አለ በነጠላ ጫፍ ላይ። አገገምን ስንል አገገምን ስንል አልተገላገልንም፣ ህመሙ መርቅዟል። በሷ አትብሉ ብሎ አበበም አውግዟል። ጫላ ጩቤ ጥሎ ስናይፐሩን ይዟል። እኛ የምንልህ በተገዳዮች ፊት ገዳይን ካስታመሙ፣ በተበዳዮች ላይ በዳይን ከሾሙ ምንድነው ይቅርታ? ምንድነው ምህረት? የመደመር ሐሳብ ምንድነው ትርጉሙ? ምንድነው እዚዛ ሰው የሚፈናቀለው? ምንድነው እዛዚህ ሰው የሚገደለው? ምንድነው ጸጥታው? ምንድነው ሁካታው? ምን አይነት ጽድቅ ነው ቀኝ ጉንጭን መስጠት ግራ ለሚመታው?
ፍቅር ለማይገባው ስለ ፍቅር ብሎ መታገስ ምንድን ነው? ግራ ጉንጭን ላለ ግንባር ቀደሙ መልስ ግንባሩን ማለት ነው። እውነታችንን ነው።
መንቃት አለብን።
እንደምነህ መንግስት፣ እኛ አለን በደህና ባመቻቸህልን የፍቅር ጎዳና ሞት እየደገስን፣ ተገነቡ ሲባል እየፈራረስን፣ ተደመርን ስንል እየተቀነስን፣ እየተጓተትን በዘር ጂኒ ጃንካ ዛሬ ያለን በስጋት ነገ የሚሆነውን ዋቀዮ ሲቤካ። ያ የምንልህ ከካቻምና በፊት የነበረን ገዢ ካቻምናን ወቀሰ። አምና ስልጣን ያዝን የካቻምናዎችን ደም እያፈሰስን፣ ዘንድሮ በብልሃት ስልጣን hack አድርገን ዙፋኑን ወረስን። ሰይጣኑ ሳይጠፋ ስልጣኑን ቢይዙት መች እኛን ፈወሰን። ደም የጠማው ወንበር በመደመር ማግስት ደንብሮ ጨረሰን። እኛ የምንልህ በፍቅር ሲጠመቅ አልለቅም ያለውን ጸብ መጥመቅ ያዋጣል። አንዳንዴም አጋንንት አጋንንቱን ስቦ ባጋንንት ይወጣል። እንደምነህ አንተ ስልጣንህ እንዴት ነው? ፍቅርና ምረትህ በእርግጥም ጥሩ ነው። ግን ደግሞ ግን ደግሞ ሲበዛ ይመራል አይደለም ተገቢ። እንኳንስ ያገር ገዥ ግፍን ለሚያበዛ አይራራም ረቢ። እናም የምንልህ ተገነባን ስንል የሚንደን ቶሎ፣ ተደመርን ስንል የሚያጎድለን ጎድሎ፣ አልጠግብ ላለ አካል እምባ ደማችንን ላባችንን መጦ፣ ለሱ ሰላም ሲባል ህዝቡን አበጣብጦ፣ ለመኖር ለሚጥር ሀገሩን በታትኖ፣ ሆዱን ለሚያሰፋ ጥላቻን በትኖ፣ ፍርድ ካልተሰጠው ምህረት ምንድን ነው? ይቅርታስ ምንድን ነው? የመደመር ሐሳብ ትርጉሙስ ምንድን ነው? እናም የምንልህ እሾህም በሾህ እንጂ በሽሩሩ አይወጣም። ፍቅር ያልገባውን በሚገባው ቋንቋ ለምን አትቀጣም? ከእንግዲህ በኋላ የጨለመበት ህዝብ ፀሐይ ለሰረቀው ሻማ አያዋጣም።
ስለ ፍቅር ሲባል ስለ ጸብ ካወራን ተሳስተናል። አንድ ላይ ብንሆንም ተለያይተናል። አጥተናል፣ እውነት ነው፣ ተቸግረን ብዙ አይተናል።
Likey.